የኢትዮጵያ መንግስት አዳዲስ የደህንነት ገጽታዎችና ሌሎች መለዮች የተካተቱባቸው የገንዘብ ኖቶችን ለግብይት እንደሚያውል በዛሬው ዕለት ተገልጿል። ነባሮቹ የ10፣ የ50ና የ100 ብር የገንዘብ አይነቶች ሙሉ ለሙሉ የሚተኩ ይሆናልም ተብሏል። አዲስ የ200 ብር ገንዘብም በተጨማሪነት ግልጋሎት ላይ ይውላል። የ5 ብር ገንዘብ ባለበት ቀጥሎ ከተወሰነ ጊዜ በኋላ ወደ ሳንቲምነት የሚለወጥ እንደሚሆንም ተገልጿል። ይህ የገንዘብ ቅያሪ መደበኛ ባልሆነ መንገድ እንዲሁም ለፋይናንስ ተቋማት ውጭ የሚዘዋወረውን ገንዘብ ለመሰብሰብ፣ ሙስናን እና የኮንትሮባንድ ስራዎችን ለመቀልበስ የታለመ ነው። የፋይናንስ ተቋማት የገንዘብ እጥረትን ለመቋቋም እንዲችሉም ያግዛል። በአሁኑ ወቅት አብዛኛው የህትመት ስራ ተገባዶ በኢትዮጵያ ብሔራዊ ባንክ ግምጃ ቤት ይገኛል። የስርጭት ስርዓትም እና እቅድ የተዘጋጀ ሲሆን በሚመለከታቸው አካላት አማካኝነት የሚተገበር እንደሚሆን ተገልጿል። በገንዘብ ቅያሬ ሂደት የጸጥታ ማስከበር አካላት ከፍተኛ ሚናውን የሚጫወቱ ሲሆን የሚመለከታቸው የመንግስት አካላት ከማህበረሰቡ ጋር በመተባበር ጥንቃቄ በተሞላበት መንገድ ያስፈጽማሉ ተብሏል። ከብሔራዊ መከላከያ ሰራዊት፣ ከብሔራዊ የመረጃና ደህንነት አገልግሎት እና ከፌዴራል ፖሊስ የተውጣጣ ኮማንድ ፖስት ተቋቁሞ ሂደቱን በበላይነት ያስተባብራል። የክልል መንግስታትም ተመሳሳይ የኮማንድ ፖስት አቋቁመው ስራውን እንደሚያከናውኑ ይጠበቃል። ኢትዮጵያ ገንዘቧን የሚወክል ምልክት እንዳልነበራት ይታወቃል። በቅርቡ ለብር መለያ የሚሆን አዲስ ምልክት ተዘጋጅቶ በጥቅም ላይ እንደሚውሉም ተገልጿል። ዜናውን ያገኘነው ከጠቅላይ ሚኒስትር ጽሕፈት